ይጠብቃል። ሆህተ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባ ኢየሱስ ሞዓ የመጀመሪያው የኢትዮጵያ ቤተ ክርስቲያን ዩኒቨርሲቲ መስራች። በጎንደር ክፍለ ሀገር ስማዳ ወረዳ ዳህና በተባለ ቦታ በ1210 ዓ.ም. ከአባታቸው ከዘክርስቶስ እና ከእናታቸው ከእግዚ ክብራ ተወለዱ። ዕድሜያቸው 30 ዓመት እስከሚደርስ ከቤተሰቦቻቸው ትምህርተ ሃይማኖትን፣ ግብረ ገብን ሲማሩ ከቆዩ በኋላ በ1240 ዓመተ ምህረት ይህንን ዓለም በመተው ወደ ደብረ ዳሞ ገዳም ገቡ። በደብረ ዳሞ ገዳም መነኮሳቱን እየረዱ፣ ትምህርተ ቤተ ክርስቲያንን እያጠኑ፣ ቅዱሳት መጽሐፍትን እየገለበጡ ለ7 ዓመታት ከቆዩ በኋላ የደብረ ዳሞ ሶስተኛ በምኔት ከሆኑት ከአባ ዮሐኒ ምንኩስናን ተቀበሉ። አንድ ቀን ሌሊት መልአኩ ቅዱስ ገብርኤል ወደ እርሳቸው መጥቶ ገድልና ትሩፋትህ በዓለም ሕዝብ ሁሉ ታውቋል። አሁንም ይህን ገዳም ትተህ የስምህ መክበሪያ ወደ ሆነው ሐይቅ ወደ ተባለ ስፍራ ሂድ አላቸው። አባታችን ቦታውን እንዴት አውቀዋለሁ በማለት ቢጠይቁት ተነስ፣ ጉዞውን ጀምር፣ ቦታውን እኔ አሳይሃለሁ አላቸው። አባ ኢየሱስ ሞዓ በመልአኩ እንደታዘዙት ከበዓታቸው ተነስተው ተከተሉት። የብዙ ወራት መንገድ የሆነው ጎዳናም በ6 ሰዓት አለቀላቸው። በዚያ ወቅት ከሐይቅ ገዳም በስተሰሜን ወደ ነበረው ጴጥሮስ ጳውሎስ ቤተ ክርስቲያን ደረሱ። ወደ ሐይቅ እስጢፋኖስ ገዳም ከመግባታቸውም በፊት ለ6 ወራት ያህል በጴጥሮስ ጳውሎስ ቤተ ክርስቲያን አገልግለዋል። ያገለገሉበት በነበረው ቤተ ክርስቲያን ቀን ሕዝቡን ሲያስተምሩ በመዋል ሲመሽ ወደ ሐይቁ በመግባት ሲጸልዩ ያድሩ ነበር። በሐይቅ እስጢፋኖስና በዙሪያው ለነበሩ አበውም ማታ ማታ አንድ ብርሃን ወደ ሐይቁ ሲገባ፣ ጠዋት ጠዋትም ሲወጣ ይታያቸው እንደነበር ዛሬ በገዳማቸው የሚገኘው ገድለ ኢየሱስ ሞዓ ያስረዳል። በመጨረሻም በገዳሙ አባቶች ልመናና በልዑል እግዚአብሔር ትእዛዝ ወደ ሐይቅ ገዳም ገብተው አበምኔት ሆኑ። አባ ኢየሱስ ሞዓ በሐይቅ እስጢፋኖስ በአበምኔትነት ቆይታቸው 45 ዓመታት ከገዳማቱ ቅዱሳት መጻሕፍትን በመገልበጥና በማስገልበጥ ብሎም በማሰባሰብ የመጀመሪያው ዘመናዊ ቤተ ክርስቲያን ቤተ መጻሕፍት በሐይቅ እስጢፋኖስ ገዳም እንዲቋቋም አድርገዋል። በዚሁ ገዳም ውስጥም የመጀመሪያውን የቤተ ክርስቲያን ቋሚ ትምህርት ቤት በማቋቋም 800 መነኮሳትን በትምህርተ ሃይማኖት አሰልጥነው በንቡረ እድነት ማዕረግ በመላ ሀገሪቱ እንዲሰማሩ አድርገዋል። ከተማሪዎቻቸው መካከል አቡነ ተክለ ሃይማኖት ዘደብረ ሊባኖስ፣ አባ ሂሩተ አምላክ ዘጣና ሐይቅ፣ አባ ጊዮርጊስ ዘጋስጫ፣ አባ ዘኢየሱስ፣ አባ በጸሎተ ሚካኤል፣ አባ አሮን ዘደብረ ዳሪት ጥቂቶች ናቸው። አፄ ይኩኖ አምላክንም በትምህርተ ሃይማኖት ያነጹት እርሳቸው ናቸው። በዮዲት ጉዲት ተጎድታ የነበረችው ሀገራችን ዳግም የወንጌሉ ብርሃን እንዲበራባት፣ ሊቃውንት እንዳይጠፉባት፣ ቅዱሳት መጻሕፍት እንዳይቆነጻጸሉ መነኮሳት አባቶች ወደ ደቡብ ወርደው ገዳማትን እንዲያስፋፉ ያደረጉት አባ ኢየሱስ ሞዓ ናቸው። በተለይም የሐይቅ እስጢፋኖስ ዩኒቨርሲቲ ያፈራቸው 800 ሊቃውንት በመላዋ ሀገሪቱ በመሰማራታቸው ዛሬ የምናያቸውን አብዛኞቹን ገዳማትና ቅዱሳት መጻሕፍት አቆይተውልናል። አባታችን አባ ኢየሱስ ሞዓ ለ45 ዓመታት ሐይቅ እስጢፋኖስ ገዳም ከቆዩ በኋላ ኅዳር 26 1292 ዓመተ ምህረት በዕለተ እሁድ አረፉ። በዚያች ዕለትም በቦታው የታየው ብርሃን ሀገሪቱ ሞልቷት እንደነበር ገድላቸው ይመሰክራል። ምልጃና በረከታቸው በሁላችን ላይ ይደር፣ አሜን። ወስብሐት ለእግዚአብሔር።
ሆህተ መንግሥተ ሰማያት፣ ሆህተ መንግሥተ ሰማያት፣ ሰንበት ትምህርት ቤቴን አምላክ